ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ሰላምታዬ በያላችሁበት ድረስ። ቪዲዮውን like በማድረግ ጀምሩም። ሰበር ዜናም ባለማጣ ተራራዎች ላይ ጁንታው የእሳት ውርጅብኝ ከሰማይ ዘንቦበታል። አለማጣ ተራራ ላይ ምን ተፈጠረም? በዝርዝር አካፍላችኋለሁኝ። ተቆርጠው የቀሩ የህወሓት ታጣቂዎች እጅ እየሰጡ መሆናቸው ተሰምቷል። በየት እንዴት ዝርዝር አለኝ። በሰቆጣ ግንባር፣ በምዕራብ ግንባር፣ በደቡብ ግንባር፣ በሰሜን ምዕራብ ግንባር የተሰሙ የምሽት አዳዲስ መረጃዎችንም አካፍላችኋለሁኝ። ህወሓት ማይጠብሪን አስረክቧል። ጀግኖቻችን ማይጠብሪ ላይ ፎቶ ጭምር ተነስተው እየፖሰቱ ነው። መቀሌ ህወሓት በእስረኞች ዙሪያ ምን እየሰራ ይሆን? እንዳስሰዋለን። ምሽቱን ሌላ ታሪክ ተፈጥሯል። እነ ጌታቸው ረዳ ተፋጠዋል። ታደሰ ወረደ የላካቸው ታጣቂዎች ከጌታቸው ረዳ ጠባቂዎች ጋር ከፍተኛ የተኩስ ልውውጥ አድርጓል። ዛሬ ጌታቸው ረዳ የነበረበት ቤት ተከቦ ነበር። ከፍተኛ የተኩስ ልውውጥም ተደርጓል። በህወሓት መንደር ህወሓቶችን እንዲህ እርስ በርሳቸው እንዲተናነቁ ያደረጋቸው ጉዳይ ምን ይሆን? እመለስበታለሁኝ። ለደቡብ አፍሪካው ድርድር ሁለቱም ተፋላሚ አካላት ማለትም መንግስትና ህወሓት ቁርጠኝነት እንዳሳዩ ተጠይቀዋል። በአደራዳሪዎቹ በኩል ነው መረጃ የተሰማው። በዝርዝር አካፍላችኋለሁኝ። አብራችሁኝ ከቆያችሁ እኔና ሌሎች መሰማት ያለባቸው ነገር ግን በአርዕስተ ዜና ያልጠቀስኳቸው መረጃዎችን በየመሃሉ ታገኛላችሁ። ለዚህ ቻናል አዲስ የሆናችሁ ይህንን በየሰዓቱ የመረጃ ዝናብ የሚዘንብበትን ቻናል አሁኑኑ ተቀላቀሉ። ነባር የዚህ ቻናል ቤተሰቦች ደግሞ ቪዲዮ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ በማስቀመጥ እስከ ፍጻሜው ድረስ አብራችሁኝ በትዕግስት ቆዩም። ማይጠብሪ በጥምር ጦሩ ጠንካራ ክንድ ነጻ ወጥታለች። በማይጠብሪ ግንባር በኩል ወልቃይትን ይዛለሁ እያለ እየጨፈረ የከረመው የትህነግ ታጣቂ ሙትና ቁስል ሆኖ ቀሪው በዲማ በኩል ወደ ትግራይ ፈርጥጧል። አማራን አሳደህ በለው እያለ ሲዘፍን የከረመው የትግራይ ታጣቂ በአማራ ልዩ ኃይል ክንፍ ተመቶ እውነታውን አይቷል። ማን እያሳደደ እንደሚቀምስም የተማረ ይመስላል። የጥምር ጦሩን የዘንድሮው ጀብድ ጠላት ራሱ ቢመሰክረው ይሻል ነበር። ህወሓት እስረኞችን መሳሪያ አስታጥቆ ወደ ግንባር እያስገባ መሆኑን ዛሬ ባወጣው መግለጫ አመልክቷል። ህወሓት በመቀሌ የሚገኙ እስረኞችን መሳሪያ እያስታጠቀ ወደ ግንባር እየላከ መሆኑን ራሱም ያወጣው መግለጫና ሌሎች ተጨማሪ ከመቀሌ የወጡ መረጃዎችም ፍንትው አድርገው እውነቱን አስረድተዋል። ማይጸብሪ ላይ ታላቅ ተጋድሎ ተፈጽሟል። ማይጸብሪ ላይ የህወሓት ፀሐይ ጠልቃለች። ሽንፈትን እንደ ኮሶ እየተጋተ የሚገኘው ወራሪው የህወሓት ቡድን ዛሬም ማይጸብሪ ላይ አይቀጡ ቅጣት ተቀጥቶ ማይጸብሪን ለጥምር ጦሩ አስረክቧል። ጥምር ጦሩ እንቅስቃሴ የህወሓት ቡድን መቋቋም ተስኖታል። ፎቶ ላይ እንደምታዩት ጀግኖቻችን ማይጸብሪ ላይ ዘና ብለው ፎቶ እየተነሱ ነው ያለው። ህወሓት እየመረረውም ቢሆን ማይጠብሪን አስረክቧል። ኮማንዶ የቆረጣ ውጊያ ምን እንደሆነ ለህወሓት በሚገባ አስተምሯል። ሰቆጣ ግንባር ጀግኖቻችን ደረብ ደረብ ድል እያስመዘገቡ የተለያዩ ከተሞችን እየተቆጣጠሩ ጉዟቸውን ወደፊት ቀጥለዋል። የአላማጣ ኮረም መስመር ሊቆረጥ 4 ኪሎ ሜትር ብቻ ቀርቶታል። በየት በኩል የሚለውን ከወታደራዊ ሚስጥር አንጻር ለጊዜው ይቆየን። በሰቆጣ ግንባርም ጥምር ጦሩ ዛታን አልፎ የፋላን ከተማ ሙሉ በሙሉ ተቆጣጥሯል። የህወሓት ምርኮኞችም 55 ወንድ ሴት 5 በድምሩ 60 ተይዘዋል። ከፋላ ኮረም በጣም ቅርብ ስለሆነ ጥምር ጦሩ ወደዛው እያመራ ነው ያለው። ዛሬ በአላማጣ ተራራዎች አካባቢ የወራሪው ቡድን ሲጠቀምባቸው የነበሩ ከባድ መሳሪያዎች በሰው አልባ አውሮፕላን ተመትተዋል። የኢትዮጵያ አየር ኃይል በአላማጣ ዙሪያ በሚገኙ ተራራዎች አካባቢ ታንኮች፣ ብረት ለበስ ተሽከርካሪዎችና ለምሽግ መቆፈሪያ የሚጠቀምባቸው ማሽነሪዎች ላይ የተሳካ ኦፕሬሽን በማድረግ አውድሟቸዋል። አላማጣ ሰንሰለታማ ተራራዎች የጀግኖቻችን ኃይል ክንድ ብረት ያቀልጣል። ዛሬ ጁንታው በአላማጣ ግንባር ሰንሰለታማ ተራራዎች ይጠቀምባቸው የነበሩ ከባድ መሳሪያዎች፣ ታንኮች፣ ምሽግ መቆፈሪያ ማሽነሪዎች በበላይነህ አመዴ በልዩ ኦፕሬሽን ከጥቅም ውጭ እንዲሆኑ ተደርጓል። ኦፕሬሽኑም አንጀት አርስ ነበር ተብሏል። የሽሬ ከተማ መያዝ ፋይዳው ብዙ ነው። አይበገሮቹ ወደፊት እየገሰገሱ ነው። በጀግናው መከላከያ ሰራዊታችን በዚህ ስር የሚመራው ጥምር ጦራችን በሽሬ ግንባር የሚገኘውን የአሸባሪው ጁንታ ምሽጎች ደረማምሶ ጁንታውን አርበድብዶ በርካታ ከተሞችን ነፃ እንዳወጣ ሰምተናል። የሽሬ ግንባር በወገን እጅ ተወደቀ።
2 ቀናትን አስቆጥሮ ወደ ሶስተኛ ቀን እየተንደረደረ ነው። የሽሬ ግንባር በወገን እጅ መውደቁ ትርጉሙ ብዙ ነው። ይህም ጀግኖቻችን በወያኔ ላይ የተቀናጁት እጅግ አስደማሚ ድል ነው። ታላቁ ስትራቴጂካዊ ድል የሚልም ስያሜ ተሰጥቶታል። በተለይም የሽሬ ከተማ በጀግኖቻችን ወደር የለሽ ምጽዋትነትና ታላቅ ተጋድሎ በቁጥጥር ስር መዋሏ ጠላት ምዕራብ ትግራይ እያለ የሚጠራቸው አካባቢዎች ሁሉ በጀግኖቻችን እጅ እንዲገቡ ምቹ ሁኔታ የሚፈጥር ነው። የከተማዋ በወገን እጅ መውደቅ የሽሬ ሁመራ መስመር፣ ሽሬ እንዳባጉና አድርቃይ መስመር እንዲሁም የሽሬ አክሱም አድዋ መስመር የሚቆርጥ ታላቅም ድል ነው። አሸባሪው ህወሓት ለጥፋት ተግባሩ ወደ ተጠቀሱት መስመሮች ጀሌውን የሚያሰማራውና በማዘዣ ወረዳነት ሲጠቀምበት የነበረው ሽሬ ከተማን ነበር። ሆኖም ጀግኖቻችን የባንዳውን ጀሌ በፈርጣማ ክንዳቸው በመደምሰስ ሽሬን በቁጥጥራቸው ስር ማስገባታቸው እኩይ ተግባሩን እንዳይፈጽም የሚያደርግ ነው። ወያኔ በሽሬና በአካባቢው መሽጎ በርካታ ጸረ ሰው፣ ጸረ ተሽከርካሪ ፈንጂዎችን ቀብሮ ለመከላከል ቢሞክርም ምንም አይነት ሰው ሰራሽ ይሁን የተፈጥሮ መሰናክሎች የማይበግሩ ሳተናው ጥምር ጦራችን የጠላትን መሰናክሎች በመበጣጠስ ወሳኝና ስትራቴጂካዊ ቦታዎችን በመቆጣጠር የጠላትን ቅስም እየሰበረ አኩሪ ድል ተጎናጽፏል። ድላችን ካንሰሩን ወያኔንና አስተሳሰቡን እስከ ወዳኛው በማስወገድ ኢትዮጵያ ሉዓላዊነትና የግዛት አንድነት በጽኑ መሰረት ላይ ማኖር ነው። ይህ አጠቃላይ ድል እውን ለማድረግ ጀግኖቻችን የወያኔን አቅምና ቅስም የሚሰብር እርምጃዎችን እየወሰዱ ወደፊት እየቀጠሉ ነው። የሚያስቆማቸው አንዳችን ምድራዊ ኃይል ያለም አይመስልም። ታደሰ ወረደ የላካቸው ታጣቂዎች ከጌታቸው ረዳ ጠባቂዎች ጋር ከፍተኛ የተኩስ ልውውጥ ማድረጋቸው ተሰማም። ዛሬ ጌታቸው ረዳ የነበረበት ቤት ዙሪያውን በከፍተኛ የተኩስ ልውውጥ ተንጧል። ተኩስ ልውውጡም የተደረገው ጄኔራል ታደሰ ወረደ የላካቸውና የጌታቸው ረዳ ጠባቂዎች ጋር መሆኑ ተሰምቷልም። ታደሰና ጌታቸው ረዳ በተደጋጋሚ ሰጣ ገባ ውስጥ መግባታቸው፣ እርስ በርስ ሽጉጥ እስከ መማዘዝ መድረሳቸው ባለፈው መረጃ አካፍያችሁ ነበርም። ጌታቸው ረዳ ወጥቶ ያወራውን ታደሰ ወረደ ወጥቶ እውነቱን በድምፅ ወያኔ ቴሌቪዥን ጣቢያ አውርቶ ጌታቸውን ለህወሓት ደጋፊዎች ማጋለጡ ይታወሳል። በዛም ምክንያት ጌታቸው ረዳ በስራዬ ጣልቃ አትግባ፣ ያንተ ስራ ጦር መምራት ነው በማለት ከፍተኛ ሰጣ ገባ ውስጥ ገብተው ነበርም። የህወሓት ደጋፊዎች ጌታቸው የትግራይን ወጣት በውሸት ሊያስጨርስ ነው በማለት በማህበራዊ ሚዲያ ነስታይሊን ሳይቀሩ ሲዘምቱበት ሁላችንም አይተናል። ይህ ደግሞ የታደሰ ወረደ ስራ ነበር። ዛሬ ታደሰ ወረደ ታጣቂዎች ልኮ ጌታቸው ረዳን ፈልገን ነው በማለት የጌታቸው ጠባቂዎችን ሲያናግሯቸው የጌታቸው ረዳ ጠባቂዎችም ጌታቸው ያለበትን አናውቅም በማለታቸው የተላኩትም ታጣቂዎች ወደ ውስጥ ገብተን እንየው ሲሉ አይሆንም በማለታቸው የተከፈተ የተኩስ ሩምታ መሆኑ ተሰምቷልም። ታደሰ ወረደ ጌታቸው ረዳን ሊያስገድለው ይሁን ወስዶ ሊመክረው ግን የታወቀ ነገርም የለም። ተቆርጦ የቀሩ የህወሓት ታጣቂዎች እጅ እየሰጡ ነው። በራያ ግንባር በተለያዩ አካባቢዎች ተቆርጠው የቀሩ የህወሓት ታጣቂዎች ለኢትዮጵያ ጥምር ጦር እጅ እየሰጡ እንደሆነ ለማወቅም ተችሏል። ህወሓት ከራያ ቆቦ አካባቢ ተሸንፎ ሲወጣ በተለያዩ አካባቢዎች ታጣቂዎቹ ተቆርጠው እንደቀሩ በተደጋጋሚ ገልጬላችሁ ነበርም። ጌታቸው ረዳ በሰሞኑ መግለጫው ኃይል ሳያንጠባጥቡና ከህዝቡ ውጭ ማንም ሳይሰማ ከአካባቢው መውጣታቸውን ቢገልጽም ህወሓት በራያ ግንባር በደረሰበት መልሶ ማጥቃት በርካታ ታጣቂዎቹ ተቆርጠው ቀርተዋል። ህወሓት በሽንፈት ድንገት ከራያ ቆቦ አካባቢ ሸሽቶ ሲወጣ በዞብል ገደማ ተኩለሽ ተቆርጠው የቀሩ በርካታ ታጣቂዎችም ረሃብና ውሃ ጥም ሲያንገላታቸው ለጥምር ጦሩ እጃቸውን እየሰጡ እንደሚገኙም ከስፍራው የደረሱን መረጃዎች አመላክተዋል። በሰሜን ምዕራብ ግንባርም የአሸባሪው ጁንታ ኃይል ከአዲዳሮ ተገፍቶ ወጥቷል። በዛላምበሳ በኩል ዛላምበሳን ለቆ ፋኢ የምትባል ትንሽ ከተማ ላይ ሰፍሯል። በመሆኑም በዚህ አቅጣጫ የወገን ጦር የአዲግራት ከተማን በቅርብ ርቀት እያየ ግስጋሴውን ቀጥሏል። በምዕራብ ግንባር አድርቃይ ከተማን አልፎ መጥቶ በነበረው የጠላት ኃይል በደረሰበት ጠንካራ ምት ጠጣ፣ ሲሚዛን፣ አድርቃይን፣ ጃማ ወንዝን፣ ማይልሃምን፣ ማይቃጫን፣ ኮልፊያ፣ አባማር፣ አዲ ጉባይና ቡያን ለመልቀቅና ወደ አቄስና ማይጸብሪ 00 ለመሸሽ የተገደደው የህወሓት ኃይልም ከዛም ከሸሸበት ቦታ በሚገባ ተቀጥቅጦ ወደ ሌላ የትግራይ አካባቢዎች ሸሽቷልም። በሰቆጣ ግንባር በህወሓት ጥራሪ ወንዝ ማዶ ላይ በነበረው የጠላት ኃይል ላይ በተወሰደ መልሶ ማጥቃት እርምጃም የአሸባሪው ታጣቂዎች ደቆል፣ ቆዝባ፣ መረዋና ዛታ ከተሞችን ለወገን ጦር አስረክበው ወደፊት ፈርጥጧል።
በደቡብ ግንባርም በሰሜን ወሎ ግዳን ወረዳ ወትወት፣ ሲሚዛ፣ ማሃጎ፣ ጀሙዱ፣ ግራኛገው እና ዶጊያት የነበረው የጠላት ጦር የተደመሰሰ ሲሆን አሸባሪው ቡድን ቀሪ ኃይሉን ወደ አለማጣ አየር ማረፊያ እንዲያሸሽም አድርጓል። ከአለማጣ ከተማም ከ10 ኪሎ ሜትር ርቀት በኋላ ከባድ ፍልሚያ እየተደረገ መሆኑ ተሰምቷልም። ጥምር ጦሩን የህወሓት ኃይሎች እንዳልተቋቋሙትና መቀሌ መግባቱ እንደማይቀር ሲያረጋግጡ የተኩስ አቁም የተደራደሩ ጩኸት የህወሓት ደጋፊዎች ከየአቅጣጫው እያሰሙ ነው። ህወሓት መተንፈስ አቅቶት እባካችሁ ድረሱልኝም እያለ ነው። የፌዴራል መንግስትና ህወሓት ለደቡብ አፍሪካው ሽምግልና በድጋሚ ቁርጠኝነታቸውን እንዲያሳዩ ተጠየቀም። 2 ዓመት ሊያስቆጥር በቀናት የቀሩት የህወሓትና የፌዴራል መንግስቱ ጦርነት ተባብሶ መቀጠሉ ይታወሳል። ጦርነት ውስጥ የሚገኙ የፌዴራል መንግስትና ህወሓት ለደቡብ አፍሪካው ሽምግልና በድጋሚ ቁርጠኝነታቸውን እንዲያሳዩ የጠየቁት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ናቸውም። ሊቀመንበሩ ይህን የጠየቁት የሰሜን ኢትዮጵያ ጦርነት ተባብሶ መቀጠሉ አሳስቦኛል በማለት ነው። በዚሁ መግለጫ ላይም ተፋላሚ ወገኖች በአስቸኳይ የተኩስ አቁም እንዲያደርጉ የጠየቁት ማህመት ሙሳ ፋኪ ማህመትም የተቋረጡ የሰብአዊ አቅርቦቶች እንዲቀጥሉም ጥሪ አቅርቧል። የፌዴራል መንግስትና ህወሓት ከቀናት በፊት በደቡብ አፍሪካ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ መሪነት ለሚካሄድ ሽምግልና ዝግጁ መሆናቸውን ገልጸው የነበረ ቢሆንም ሎጂስቲክ አልተሟላም በሚል ምክንያት ሳይካሄድ መቅረቱ ይታወሳልም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱን መረጃዎች ጨረስኩኝ። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰናይ ጊዜን ተመኘሁኝ።